ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ትኩስና ወቅታዊ የሆነ የግንቦት 26 ወቅታዊ ዜና እንደደረሰን ወደ እናንተ በትኩሱ የምናቀርብበት ሰዓት ነው። እንግዲህ የዛሬው መረጃችን ለየት ባለ መልኩ ያገኘውን መረጃ ወደ እናንተ እናደርሳለን። ሰላም ቲዩብ ምርጫችሁ ካረጋችሁ ከዚህ ቀጥሎ እንደምናሰማው መረጃ ትኩስ ሚዛኑ የጠበቀ መረጃ ወደ እናንተ ይደርሳል። የመጀመሪያ መረጃችን አድርገን የምናቀርበው የናሁሰናይና የአቤኔዘር አነጋጋሪ ቀብር፣ እንግዲህ ናሁሰናይና አቤኔዘር ሚሊኒየም አዳራሽ ላይ እንግዲህ ከመንግስት ጋር በነበረ የተኩስ ልውውጥ መገደላቸው ይታወቃል። እንግዲህ ላለፉት 2 ወራት ቀብራቸው አልተፈጸመም። አሁን ግን በሸዋና በጎንደር ቀብራቸው ተፈጸመ። እንዴት በሚለው ትኩስና ወቅታዊ መረጃ ወደ እናንተ እናደርሳለን። ሁለተኛ መረጃ አድርገን የምናቀርበው የልጅ ያሬድ በጸጸት የተሞላ ይቅርታ ነው። በዛ ላይ ደግሞ አብሮ አፈትልኮ ያወጣው የፋኖና የሸኔን አንድነት ፍቅርን ገልጿል። እሱንም ወደ እናንተ እንደወረደ እናቀርባለን። እንግዲህ ወደ ሶስተኛ መረጃችን ስናልፍ ኢህአፓ ከሀገራዊ ምክክር ኮሚሽን ራሴን አግልያለሁ አለ። እሱ ለምን የሚለውንም እንደወረደ ወደ እናንተ እናቀርባለን። በጎጃም መስመር ከፍተኛ ሰራዊት እየተመመ ነው። ይህኛውንም ወደ እናንተ እናደርሳለን። የአሜሪካኑ አምባሳደር የነበሩት ኢንጂነር ስለሺ በገዛ ፈቃዳቸው ከአምባሳደርነት ራሳቸውን ማግለላቸው ይታወቃል። ከዚህ በኋላ ግን ዝምታቸውን ሰብረው ያሉትን ወደ እናንተ እናደርሳለን። ከመረጃ ጋር የምናቀርብላችሁ ሰላም ቲዩብ ነው። የሰላም ቲዩብ ምርጫችሁ ከሆነ ትኩስና ሚዛኑን የጠበቀ መረጃ ወደ እናንተ ይደርሳል። ይህንን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን ያድርጉ። ሻሎም። የመጀመሪያ መረጃችን የምናደርገው የናሁሰናይ አንዳርጌና የአቤኔዘር ጋሻውን በተመለከተ ነው። ቢቢሲ ከ5 ሰዓታት በፊት እንግዲህ በራሱ official page ያሰራጨው መረጃ ወደ እናንተ እናደርጋለን። ባለፈው ሚያዝያ ወር የመጀመሪያ ላይ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉት ሁለቱ የፋኖ አባላት ቤተሰቦቻቸውና አስክሬናቸውን ሲያገኙ የሽኝት ስነስርዓት ጎንደር ውስጥ መፈጸሙ ተነገረ። ፖሊስ በአማራ ክልል ውስጥ የሚንቀሳቀሱ የፋኖ ቡድን አባላት ናቸው ያላቸውን ናሁሰናይ አንዳርጌና አቤኔዘር ጋሻው በአዲስ አበባ ከተማ ውስጥ የሽብር ድርጊት ሲፈጽሙ ሲሉ ደርሴባቸው መግደሉን ገልጿል። የሁለቱ ወጣቶች ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስክሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡ ምላሽ ሳያገኙ 2 ወር ለሚጠጋ ጊዜ መጠየቃቸው ተነግሯል። በወቅቱ የሁለቱ ሟቾች እናቶች ለቢቢሲ እንደተናገሩት ፖሊስ አስክሬናቸውን ሰጥቷቸው ከቤተሰብና ከዘመድ ጋር ለመቅበር ለቀናት አዲስ አበባ ቢቆዩ ምላሽ ሳያገኙ በመቅረታቸው ሀዘናቸው መክበዱን ገልጿል። ዛሬ ግንቦት 26 2016 ዓመት ጎንደር ውስጥ አስክሬን በሌለበት ባህላዊ መንገድ በቤተሰብና በወዳጅ ዘመዶቻቸው ሽኝት ስነስርዓት የተፈጸመ ሲሆን የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበረ አንድ የቤተሰብ አባል ለቢቢሲ ተናግረዋል። አቤኔዘር ጋሻው ሽኝት ስነስርዓት በተመሳሳይ ቤተሰቡ አስክሬኑ ባላገኘበት ሁኔታ ቀደም ብሎ መከናወኑን የቤተሰብ አባላቱን ገልጿል። ሚያዝያ 4 ቀን በፖሊስ የፋኖ ቡድን አባላት ናቸው ያላቸው ናሁሰናይ አንዳርጌና አቤኔዘር ጋሻው ከሀብታሙ አንዳርጌ ጋር በመሆን አዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ ኃይሎች ደርሰው በተደረገ የተኩስ ልውውጥ መገደላቸው ይታወቃል። እንግዲህ ናሁሰናይ እና አቤኔዘር፣ እንግዲህ አቤኔዘር እዚሁ አዲስ አበባ ውስጥ እንደሞተ በመረጃው ታይቷል። የናሁሰናይ ግን ወደ ሆስፒታል ሄዶ በሕይወትም አለ የሚሉ በተለይ አማራ አክቲቪስቶች ተደብቆ ነው፣ እየታከመ ነው የሚሉ መረጃዎች የሚያዛባ መረጃው ወጥቶ ነበረ። ይሁንና ወላጅ እናቱ ደግሞ ከአንድ ሚዲያ ጋር ባረኩት እኔ ሳልሆን የአቤኔዘር እናት ገብተው የሁለቱንም አስክሬን በአስክሬን ክፍል አይቻለሁ ብለው መረጃ እንደተናገሩ፣ ዘሀበሻ የተባለው ደግሞ የሚዲያ ጎንደር ገብቶ ሬሳቸው እንደተቀበረ መረጃ አውጥቶ ነበረ። ይሁንና የሁሉ ነገር ፎርሽ ሆኖ የአቤኔዘርና የናሁሰናይ አስክሬን በሌለበት ሁኔታ በባህላዊ ሁኔታ እንግዲህ የቀብር ስነስርዓታቸው ተፈጽሟል። ይህ እንግዲህ የውስጥ አዋቂ መረጃ እንደሚሉት እንደዚህ አይነት ነገር የሚደረገው የሁለቱ አስክሬን እንግዲህ ቤተሰቦቻቸው ወይንም ዘመዶቻቸው ባሉበት በድብቅ ቀብር ሲደረግ ነው የሚሉ መረጃዎች አሉ። እነዚህን ነገር ደግሞ አጣርተን ወደ እናንተ እናቀርባለን። እንግዲህ በህይወት አሉ፣ በተለይ ናሁሰናይ በህይወት አለ የተባለውን ነገር ፉርሽ የሚያደርግ ቤተሰቦቹ ማረጋገጫ ሰጥቷል። ዛሬ በጎንደር እና በሸዋ ደግሞ በባህላዊ መልኩ የተደረገውን የአስክሬን ሽኝት መረጃ ወደ እናንተ እናቀርባለን። መቀጠል እንግዲህ የናሁሰናይን በጎንደር የነበረ አስክሬኑ ሳይኖር የነበረውን ሽኝት፣ ባህላዊ ሽኝትን የነበረውን ሽለላ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን።
እንግዲህ የናሁሰናይ የአስክሬን ሽኝት ይህንን ይመስል ነበረ። በቀረርቶና በሽለላ የነበረውን መረጃ እንደወረደ ወደ እናንተ አቀረብን። ወደሚቀጥለው መረጃ ስናልፍ ወደ ልጅ ያሬድ እንሄዳለን። ልጅ ያሬድ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንግዲህ ዘልፏል ተብሎ ላለፉት 8 ወራት በማረሚያ ቤት መቆየቱ ይታወቃል። ልጅ ያሬድ በተለያየ social media ዎች ትንሽ ከባህላችን ያፈነገጠ ሀሳብ ሲያቀርብ ይታወቃል። ለነገራችን ላይ እሱ ብቻ ሳይሆን በውጭ ሀገርም ያሉ በተለይ የማህበረሰብ አንቂ ነን የሚሉ የተለያዩ ብሔር፣ ቋንቋ፣ ሃይማኖትን ሲዘልፉ ይታወቃል። ይሁንና ልጅ ያሬድ በቁጥጥር ስር ውሎ ከታሰረ በኋላ የእስሩን ሂደቱን ጨርሶ ሲወጣ ግን አነጋጋሪ ነገር ተናግሯል። ልጅ ያሬድ እንግዲህ በእስር ቤት ውስጥ እያለው ስለ እኔ ይጠነቀቁ የነበሩት ምርጥ ኢትዮጵያኖች ናቸው። አንዳንዶቹ ፋኖ ተብሎ የታሰሩ ቀሳውስት ወይንም ቄሶች፣ ሌላ ደግሞ ኦነግ ተብሎ የታሰሩ እኔ ካልበላው እንኳን አይበሉም፣ በጣም ይንከባከቡ ነበረ። ኢትዮጵያዊነትን እዛ አይቻለሁ ብሏል። እንግዲህ ልጅ ያሬድ እንደተናገረው በእውነት እስር ቤት ውስጥ ያየው ፍቅር ትልቅ በመሆኑ ከዚህ በኋላ ወጥቼ የማይመጥነኝን ነገር አላልነገርም፣ ኢትዮጵያዊነትን የሚያበለጽግ አንድነትን የሚያመጣ ንግግር ወይንም ሀሳብ አራምዳለሁ ብለው ያጽናል። እንዲህ አይነት ኢትዮጵያኖችን ደግሞ በይቅርታ እንድንቀበል ይሁንልን እንላለን። ልጅ ያሬድ በርታ። የሰላም ቲዩብ ሀሳብ ነው። ሻሎም። ወደሚቀጥለው መረጃ ስናልፍ ልጅ ያሬድ በራሱ አንደበት ይቅርታ የጠየቀበትን መረጃ እናቀርባለን። እንድትከታተሉ ጋበዝን።
አንድ እንግሊዛዊ ነው ምናምን የሰራው experiment አለ። የሆነ ቪዲዮ ጥቁር ጉንዳን ሃይላንድ እቃ ውስጥ የውሃ ኮዳ ውስጥ ጥቁሮቹ ጉንዳን መስመራቸውን ይዘው ይሄዳሉ። ከዛ ቀይ ጉንዳን ከተተ ቀዮቹን ጉንዳን መስመራቸውን ይዘው ይሄዳሉ። አንድ ኮዳ ውስጥ እኮ ነው፣ አይነካኩም። ኮዳው ሲነቀነቅ አንዱ ጉንዳን አንዱ ላይ ሲወድቅ መነካከት ጀመሩ። ምክንያቱም ተነቀነቃና ውጭ የሚነቀንቅ አካል ሲኖር ነው እንጂ ከሌለ የሰው ልጅ ማንም ክፋት የለውም። ኧረ በጣም የሌለ ነው እንዴ! የሰው ልጅ በጣም ብዙ ምርጥ ነገሮች አሉ፣ ሰዎች አሉ። በጣም ጥሩ ጥሩ ሰዎች አሉ። በጣም positive ሰዎች አሉ። ተንኮል የሌለባቸው አሉ። አንተ ሲሳካልህ ደስ የሚላቸው፣ አንተ የተሻለ ደረጃ ስትደርስ ደስ የሚላቸው፣ የአንተን ጥሩነት የሚፈልጉ፣ ከራሳቸው አልፎ ለሰው የሚያስቡ። ወንድ ደግሞ ጀግና ደግሞ ሁሌም አፉ ይናገራል። በሆዱ እንደዚህ እንዲህ አይቦጠቦጥም። ተንኮላ ተንኮል አይሰራም። ገብቶሃል? ንጹህ ሰው ነው። እስር ቤት ውስጥ ያለ አብዛኛው አጥፍቶ ያለ አለ፣ ሳያጠፋ ያለ አለ፣ ተጠርጥሮ ያለ አለ። ሁሉም ወንጀለኛና ጥፋተኛ ነው ማለት አለምና ብዙ እንትን ያለ እና እስር ቤት ያላችሁ ጓደኞች ቃሊቲም፣ ቂሊንጦም ከፌዴራል ጀምሮ የትኛውም በል ፋኖም በል ሸኔም በል ምንም በል የተባላችሁ ታብረን የነበር ነው ጥፋተኛ ናችሁ ተብላችሁ የገባችሁ የሃይማኖት አባቶች አጥፉ አታጥፉ ስለማናቸውም አያገባኝም። እኔ ብቻ የነበርንበት ያሳለፍነው የፍቅር ስርዓት በጣም ደስ ይላል። ሁላችሁም የታሰራችሁ በሰላም ያስፈታችሁ፣ እንገናኛለን። እስር ቤት ውስጥ የሚገርማችሁ ብዙ ሰው ተቀይሯል። Maybe ፍርዱ ረጅም ዓመት ሊሆን ይችላል እንጂ ተቀይሯል። አንዳንዱ ተቀይሮ እስር ቤት ውስጥ ያየሁት ነገር
እንግዲህ ልጅ ያሬድ እስር ቤት ያጋጠመውን ነገር ችግሩ ከውጭ ሲናጥ ነው እንጂ ከውስጥ ምንም ችግር የለም ብሏል። እንግዲህ እንዲህ አይነት መታረም በጣም ደስ የሚል ነው። የልጅ ያሬድን መረጃ ወደ እናንተ በዚህ መልኩ አቀረብን። ሰላም ቲዩብ subscribe like share አድርጉ። ሻሎም። ወደሚቀጥለው መረጃ ስናልፍ ወደ ኢህአፓ ይወስደናል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ማስተካከያ እስከሚያደርግ ድረስ ከዛሬ ጀምሮ በይፋ ከሀገራዊ ምክክር መውጣቱን አስታወቀ። ሰኞ ግንቦት 26 2016 ዓመት አዲስ ማለዳ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታ እስከሚሟላ ከዛሬ ከግንቦት 26 ቀን 2016 ዓመት ጀምሮ ከሀገራዊ ምክክር ሂደት ራሱን እንዳገለለ አስታወቀ። ኢህአፓ ዛሬ ለአዲስ ማለዳ በላከው መግለጫ ከሂደቱ እንዲወጣ የተገደድኩበት ምክንያት ሲያብራራ የሀገራዊ ምክክር ኮሚሽኑ ከምስረታው ጀምሮ ችግር የነበረበት በመሆኑ ኮሚሽኑ የስራ ውጤት የሚያቀርበው ለገለልተኛ አካል ሳይሆን ብልጽግና አባላት ለተሞላው የተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑ ስራ ውጤት ሊቀበለው ሆነ ውድቅ ሊያደርገው እንደሚችል በማመን ኮሚሽኑ በተሻለ መልኩ ተዋቅሮ ገለልተኛ፣ አስተማማኝ እስካልሆነ ድረስ ከምክክር ራሴን አግልያለሁ ብሏል። እንግዲህ የሀገራዊ ምክክር መድረክ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ እንደተናገሩት ማንም ኢትዮጵያዊ ባያመልጠው የተሻለ ነው፣ ይህንን እድል ተመልሰን አናገኘውም ብሏል። ኢህአፓ እንግዲህ እንደሚታወቀው በደርግ ዘመን የነበረ የተቋቋመ ፓርቲ እንደሆነና ብዙ ወጣቶችን ደግሞ ጭዳ በማድረግ የሚታወቅ ፓርቲ እንደሆነ ይታወቃል። በኢትዮጵያ ፖለቲካ ውስጥም እምብዛም የጎላ አሻራ እንደሌለው ይታወቃል። ይሁንና በዚህ አጋጣሚ ይህንን የሀገራዊ ምክክር መድረክን በዚህ መልኩ ገልጿል። ራሴን አግልያለሁ ብሏል። እንደወረደ የኢህአፓ መግለጫ ወደ እናንተ አቀረብን። ወደሚቀጥለው መረጃ እናልፋለን። እንግዲህ መንግስት በተለይ በኦነግና በፋኖ ላይ የማያዳግም እርምጃ ለመውሰድ እንደቆረጠ የሚያሳይ እንቅስቃሴዎች በተለይ በመከላከያው ሰራዊት ይታያል። ይሁንና ይሄ በተለይ በጎጃም መስመር በጣም ጠንከር ያለ የሰራዊት ኃይል እየተመመ መሆኑን በተለያዩ የ social media አማራጮች ተመልክተናል። ይሁንና የሀገር መከላከያ ሰራዊት ያወጣውን መረጃ ወደ እናንተ እናደርሳለን። ክፍለ ጦሩ ተልእኮውን በተሰማራበት ቀጠናዎች በህገወጥ ቡድን ላይ ከፍተኛ ኪሳራ በማድረስ ግዳጁን በመወጣት ላይ ይገኛል ብሏል። በሰሜን ምስራቅ እዝ አንድ ክፍለ ጦር አዛዥ ኮሎኔል ወርቁ ተስፋዬ በስነ ልቦናና በአካል ብቃት የዳበረ ሰራዊት መገንባት ለተልዕኮ በተሰማራባቸው ቀጠናዎች በህገወጥ ቡድን ላይ ከፍተኛ ኪሳራ በማድረስ ግዳጁን በውጤትና በአነስተኛ ኪሳራ እንዲወጣ ይገኛል ብሏል። ሰራዊቱ የህገወጥ ቡድን ቁልፍ የትጥቅ አቅርቦት ኢላማ በመምታት ቡድን ቁልፍ ትጥቅ አቅርቦት ኢላማዎችን በመምታት ያለውን የመረጃ ትስስር በመቁረጥ እና የተኩስ አቅሙን በማዳከም ስጋት ወደማይሆንበት ደረጃ ማድረሱ ችሏል ብሏል። እንደ ኮሎኔል ወርቁ ተስፋ ገለጻ አሁን ቀጠናውን ሙሉ በሙሉ ከቡድኑ ነጻ የማድረግ የተቻለ ሲሆን አልፎ አልፎ ሁከት ለመፍጠር የሚሞክሩ የቡድኑ እርዝራዥ አድኖ የማያዳግም እርምጃ በመውሰድ ላይ መሆኑን ገልጿል። መቶ አለቃ ታደሰ አወያ፣ መቶ አለቃ ኃይሉ ኦርጎ በበኩላቸው ሰራዊቱ የማህበረሰቡን ሰላም ለማረጋገጥ ያደረገው ተጋድሎ ቁርጠኝነትና ዓላማውን ጽኑ ሀገር ወዳድነቱን ያሳየ ሲሆን በቀጣዩ በስልጠና ራሳቸው በማብቃት እና ዝግጁነታቸውን በማጠናከር የሀገርን ሕልውና እንደሚያስጠብቅ ተናግረዋል። እንግዲህ በዚህ ሁኔታ እየቀጠለ ያለው ወደ ምዕራብ ደግሞ መከላከያ ያወጣው መረጃ የአሸባሪውን የሸኔ ቡድን እየተወሰደ ያለው እርምጃ ተጠናክሮ ይቀጥላል ብሏል። በምዕራብ እዝ ክፍለ ጦር ሆሮ ጉድሩ ወለጋ ዞን አሙሩ ወረዳና በጃርቴ ወረዳዎች ሲዳና ቀበሌ ላይ በተደረገው አሰሳና ፍተሻ የአሸባሪው የሸኔ ቡድን አባላትን መሳሪያዎችን በቁጥጥር ስር አውሏል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽን ሻለቃ ወልዳይ አሰፋ የሽብር ቡድኑ አካባቢውን ለመበጥበጥና ሰላሙን ለማደፍረስ አቅዶ ነድፎ ቢንቀሳቀስም የክፍለ ጦሩ ሰራዊት ባደረገው ኦፕሬሽን የቤት ለቤት አሰሳና የቡድኑ መሪ ሀብታሙ አሰፋን ጨምሮ ስድስት የቡድኑ አባላትን መማረካቸውና ከስድስት በላይ የነፍስ ወከፍ መሳሪያዎችን እንዲሁም ተተኳሽ መያዛቸውን ገልጿል። የሰራዊቱ የግዳጅ አፈጻጸም ብቃት በየጊዜው እየጎለበተ በመሄዱ ለውጤቱ በቅተናል ብለዋል። ሻለቃ ወልዳይ አሰፋ የሽብር ቡድኑ ተልዕኮ ኃይሉን በማምከን ወደሚቀጥለው ምዕራፍ ተሸጋግረናል ብለዋል። በመንግስት የተቀመጠ አቅጣጫ በሚመስል መልኩ በኦነግና በተለይ በፋኖ ላይ የማያዳግም እርምጃ እየተወሰደ መሆኑን የሚያመለክቱ ነገሮች በጣም እየታዩ ነው። ባለፈው እንግዲህ ዘመነ ካሴም ጫካ ሆኖ ባስተላለፈው መልእክት የዚህን መንግስት ግብዓተ መሬት ለመፈጸም ስለተቃረብን ድርድር አያስፈልግም ብሏል። በውጭና በሀገር ውስጥ ያሉ ደግሞ ምሁራኖች የለም የኢትዮጵያ ችግር የሚፈታው በንግግርና በድርድር ነው ብሏል። ሰላሙን ያምጣልን እያለን ሰላም ቲዩብን እንደዚህ አይነት ትኩስና ወቅታዊ መረጃ ለማግኘት ምርጫችሁን። ወደሚቀጥለው መረጃ ስናልፍ እንግዲህ የአሜሪካ አምባሳደር የነበሩት ኢንጂነር ስለሺ ከተሰናበቱ በኋላ መልቀቂያ አስገብተው እንደነበረ ይታወቃል። ዝምታቸውን ሰብረው መረጃቸውን በ social media ሰፍሯል። እሱም እንግዲህ ስለለቀቁበት ሁኔታ ሳይሆን ሀገራዊ ምክክር ኮሚሽኑን ኢትዮጵያኖች በሙሉ በአትኩሮት እንዲሰሩ እንዲሳተፉ ምክር ሀሳብ ሰጥተዋል። እንግዲህ ከውስጥ በወጣ መረጃ እሳቸው የጠቅላይ ሚኒስትር ዶክተር አብይ አማካሪ ይሆናሉ የሚል መረጃ ወጥቷል። እንግዲህ የአሜሪካን አምባሳደር ደግሞ ማን ይሆናል የሚለው የተጣራ መረጃ እስከሚወጣ ድረስ እከሌ ነው ለማለት ይከብዳል። ረዳ ያገኘነው መረጃ ወደ እናንተ ያቀረብን። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ እንዲህ አይነት ወቅታዊና ትኩስ መረጃ ታገኛላችሁ። ሻሎም። ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።